ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ የቀድሞ የደህንነት ሹም የሆኑት አቶ አያሌው መንገሻን ጋብዘናቸዋል። በሀገራችን ያለው ወቅታዊ የጸጥታ ሁኔታ ምን ይመስላል? በተለይም በደህንነቱ መስሪያ ቤት ውስጥ ሰሞኑን የተደረጉ ውይይቶችና ግምገማዎች፣ አንዳንድ ሰነዶች መሰረት ያደረጉ መረጃዎች እየተዘዋወሩ ነው። እነዚህ በውስጥ የሚዘዋወሩ መረጃዎችን መሰረት አድርገን በሀገሪቱ ካለው ተጨባጭ ሁኔታ አኳያ እንወያያለን። አቶ አያሌው መንገሻ የቀድሞ የደህንነት መስሪያ ቤቱ እንግዲህ ከ20 ዓመት በላይ በሀገር ውስጥ ደህንነት ውስጥ አገልግለዋል። የአማራ ክልል፣ በኦሮሚያ ክልልና እንዲሁም ቤንሻንጉል ከኃላፊነት ጀምሮ በተለያዩ ደረጃዎች የደህንነት መስሪያ ቤቱ ውስጥ አገልግለዋል። በውጭ የተቋቋመው የምጽአተ አማራ ዓለም አቀፍ ንቅናቄ መስራችና የወቅቱ ሊቀመንበር ናቸው። በወቅታዊ ጉዳይ ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ አቶ አያሌው፣ እንደምን ሰነበቱ?
ጤና ይስጥልኝ አቶ ሀብታሙ፣ እንዴት ሰነበትክ? አመሰግናለሁ ስለጋበዛችሁኝ።
ከልብ አመሰግናለሁ አቶ አያሌው። እንግዲህ በተለይ ሰሞኑን በቅርብ ጊዜ ሃይማኖትን መሰረት አድርጎ የተነሱ ግጭቶችን በተለይ በደህንነት መስሪያ ቤቱ በኩል ለማስፋፋት ያሉ ፍላጎቶችን በተመለከተ ባለፈው ጠቀስ ያደረጓቸው ጉዳዮች ነበሩ። ከዚህ ቀደም የሚሰራባቸው የነበሩ ልምዶች፣ አሁን ግን በአጠቃላይ በተለይ በህዝቡ ውስጥ ያለው የቅሬታ እያደገ መሄድ ደግሞ በደህንነት መስሪያ ቤት ውስጥም ትልቅ ስጋት እንደፈጠረ የሚያሳዩ መረጃዎች ከውስጥ ውይይቶች የሚወጡ እንዳሉ ይሰማልና በአሁኑ ወቅት በደህንነት መስሪያ ቤት ውስጥ አካባቢ ያሉ ሁኔታዎች ምን ይመስላሉ? በሀገሪቱ ጸጥታ አኳያ በህዝቡ ውስጥ እየተፈጠሩ ያሉ እያደጉ የመጡ ቅሬታዎችን በተመለከተ በተለይ ገዢው መንግስት ይሄንን ለማፈን የሚያደርጋቸውን እንቅስቃሴዎች ከወዲሁ ማወቅ መረዳት የሚቻልበት እድል ይኖራል ወይ?
በጣም ጥሩ ጥያቄ ነው። ከደህንነት ተቋሙ ስንነሳ የደህንነት ተቋሙ በብሔራዊ ማንነት ወይም በብሔር ድርጅቶች መስፈርት መሰረት እየተቋቋመ ያለ ነው። ላለፉት 31 ዓመታት መሰረቱ ብሔር ሆኗል። ላለፉት 27 ዓመታት በአብዛኛው የመሪነቱን ሚና ይዞት የነበረው በርካታ ቁልፍ ቦታዎችን የያዘው የህወሓት ሰዎች ነበሩ። በተለይ ደግሞ አሻአ የሚባለው አክሱም፣ ሽሬና አድዋ ተወላጆች ቁልፍ ቦታዎችን ይዘው የነበረበት ሁኔታ እንደነበር እናስታውሳለን። ላለፉት 4 ዓመታት ከመጋቢት 2010 ጀምሮ እስካሁን ድረስ ደግሞ የኦህዴድ ካድሬዎች ናቸው ከላይ እስከታች ቦታውን የያዙት። ይሄ አሁን የፖሊስ ኮሚሽነር የሆነው ቀደም ሲል የመረጃና ደህንነት አገልግሎት ኃላፊ የነበረው ደመላሽ ገብረ ሚካኤልም ሲናገረው እንደነበረ በስብሰባ ላይ የሰማሁት ነው። 85% የኦህዴድ ካድሬዎች የምንሞላበት ነባራዊ ሁኔታ ምቹ ነው፣ ለስርዓታችን ታማኝነትም ሌላ አማራጭ ስለሌለን ነው ብሎ በድፍረት እስከ መናገር ደረጃ ድረስ እንደደረሰ እሰማ ነበረ። ተቋሙ በዚህ ደረጃ እየተሞላ ነው። ለምሳሌ ሰዎች የሚያዩት አቶ ተመስገን ጥሩነህ በኃላፊነት ደረጃ መቀመጣቸውን ነው። ተመስገን ጥሩነህ ለደሞዝ የተቀመጡ፣ ለብሔር ውክልና ተብሎ የተሰየሙ፣ ለማስመሰል ከላይ የተቀመጡ ሰው ናቸው። ቀደም ሲልም ኢንሳ ውስጥ ሰርተዋል። ኢንሳ ውስጥ ሲሰሩ የብአዴን ጋዜጣ አዟሪና የጋዜጣ ክፍያ ተቀባይ ሂሳብ ክፍል ነበሩ እንጂ በኢንሳ እንኳን በሙያቸው ተግተው በባለሙያነት ታምነው የሰሩበት ነባራዊ ሁኔታ አልነበረ። አሁንም እኒህ ሰው የተቀመጡት በተመሳሳይ ለደሞዝ ነው ብለህ ልታስቀምጠው ትችላለህ። ግን ፍርሃትና ስጋት ስላለባቸው ቀደም ሲል በሳቸው ቦታ ላይ የነበሩት ጀነራል አደም አህመድ አሁን አምባሳደር ሆነው የሄዱት እና ቀደም ሲል ደግሞ የአየር ኃይል አባል የነበሩ ሰው በነበረው የህወሓት ጥቃት በቂ መረጃ በወቅቱ አላደረስክም በሚልና በተለያዩ ሰንካላ ምክንያቶች ከዚያ እንዲነሱ ሲደረግ ነው እኒህ ሰው የተተኩት ተመስገን ጥሩነህ። እና ከተተኩም በኋላ ቢሆን አለቆቻቸውን የሚያስደስቱ ንግግሮች፣ በሀገሪቱ ያለው የጸጥታ ጉዳይ በማያሰጋን ሁኔታ ተደራጅተናል እያሉ አዋጆች፣ ደንቦች፣ መመሪያዎች የሚያስተላልፉበት የጸጥታ ኮሚቴ የሚባል አለ። የጸጥታ ግብረ ኃይል በሚል በብሔራዊ ደረጃ በሀገር ደረጃ የተቋቋመው የፖሊስ፣ የመከላከያ፣ የደህንነት፣ የኢንሳ እና የጠቅላይ ሚኒስትር ቢሮ የጸጥታ ዘርፍ ኃላፊ እና ሌሎች መሰል ሰዎች ያሉበት ማለት ነው። የሰላም ሚኒስትር እንደዚህ እነዚህ ሁሉ የተካተቱበት፣ በውጭ ጉዳይ ሚኒስትርም እንደዚሁ የተለያዩ ኃይሎች የሚሳተፉበት ማለት ነው። ስለዚህ በዚህ ሁኔታ ውስጥ ተሰባስበው information ወይም መረጃ ተለዋውጠው በስተመጨረሻው ደግሞ ህብረተሰቡን የሚያሸማቅቅ መግለጫ ከማውጣት ባሻገር በቂ መረጃ ማግኘት የሚያስችላቸው ተቋማዊ ቁመና፣ ተቋማዊ ጽናትና ተቋማዊ ተቀባይነት በህብረተሰቡ ዘንድ የላቸውም። አሁን እነሱ መተማመኛቸው ቴክኒካዊ መሳሪያቸው ነው። ቴክኒካዊ መሳሪያ ክትትል ማለት የስልክ ጠለፋ፣ የኮምፒውተር hacking እና የመሳሰሉ ተግባራትን በመስራት መሰረታዊ የሆኑ ፖለቲከኞችን፣ ቁልፍ የሆኑ ምሁራንን እና ከውጭ ያሉ የተደራጁ ኃይሎችን ከመከታተል ባሻገር ሰብአዊ በሆነው ኃይል ጠንካራ የሆነ የመረጃ ስራ እየተሰራ አለመሆኑ ይታወቃል። ይሄ ሰብአዊ መረጃው ድሮም ድሮ በህወሓት ዘመንም ቢሆን በጣም ደካማ ነበረ። ደካማ ስለነበረ በቂ መረጃ ማግኘትና ማቅረብ ሲሳነው ያደርግ የነበረው ምንድነው? በቀጥታ ሰዎችን አስሮ በመግረፍ ለማሳመን መሞከር ነበረ። ከዚህ አንጻር አሁንም የሚታዩ ነገሮች በአጠቃላይ ማሸማቀቅ፣ የተወሰኑትን ኢላማ የሆኑትን እየተከታተሉ በተሽከርካሪና በእግር የ surveillance officer ኦች የሚሰሯቸው ስራዎች ናቸው። እነዚህ መኪና ያለው በመኪና፣ መኪና የሌለውን በእግር እየተከታተሉ ማሸማቀቅ፣ ሁለተኛው ደግሞ ማሰር፣ ሶስተኛው በተገኘው አጋጣሚ መግደል፣ ዱርዬ የገደለው ወይም ደግሞ ሌሎች ገንዘብ ፈላጊዎች ሌቦች የገደሉት በማስመሰል እርምጃ መውሰድ፣ እነዚህን የመሳሰሉ ነገሮች አሉ። አሁንም ጋዜጠኞችን፣ ፖለቲከኞችን፣ ታዋቂ ግለሰቦችን፣ ተቃዋሚዎችን እያሰሱ እየወሰዱ ያሰሩበት የማይታወቅበት ህወሓት ሰራው የነበረውን ነገር ደግሞ እየፈጸሙ ያሉበት ሁኔታ አለ። ለምሳሌ እኔ ያገኘሁት መረጃ የሚለው ጫንጮ እንዲሁም ወደ ለገጣፎ፣ ሰበታና ይሄ ጀሞ አካባቢ በርካታ በርካታ የአማራ ብሔር ተወላጆች በሌሊትና በቀን እየታፈኑ የተወሰዱበት፣ ሰሞኑን ደግሞ እንደምታስታውሰው አንድ ስለ አማራ ሰቆቃ ሲገልጽ የነበረ ማንጎበዜ የሚባል ጋዜጠኛ ታፍኖ የተወሰደበት ያልታወቀ
ጎበዜ ሲሳይ።
ጎበዜ ሲሳይ የሚባል ልጅ ታፍኖ የተወሰደበት፣ እንዲህ አይነት ደፋር ትንታግ የሆነ ወጣት፣ ትንታግ እንደ 1000 ወጣት የሚቆጠር አንድ ጀግና በዚህ መልክ ለማኮላሸት፣ መረጃ እንዳይወጣ ለማድረግ፣ ሌሎችንም ለማፈንና አንገታቸውን ለማስደፋት የሚደረጉ ፖሊሳዊ የልዩ ኃይል እና የመከላከያ ጥቃቶች መሰንዘር ካልሆነ በስተቀር የደህንነት ተቋሙ ጤነኛ አይደለም፣ የተበላሸና የታመመ ነው። ስለዚህ የደህንነት ተቋሙ ዋጋ እንዳለው ልንወስደው አይገባም። እርግጥ ነው
ግን አቶ አያሌው በተለይ በአሁኑ በቅርቡ የህዝቡ ስሜት እያስፈራቸው ሲመጣ አዳዲስ እቅዶችን ማውጣት የመነጋገርና በተለይ ህዝቡን ደግሞ ተቃውሞ ከፍተኛ ደረጃ ይነሳል የሚል ስጋት እንዳለ እየተነገረ ነውና ምናልባት ይሄን መረጃ መሰረት አድርጎ ተግባራዊ እርምጃ ከመውሰዳቸው በፊት እንዴት መከላከል ይቻላል?
እንግዲህ የኢትዮጵያ የመረጃ ተቋም በቴክኒካዊ፣ በሰው ኃይል እና በመረጃ ሰራተኞች ብዛትና ብቃት እና በፋይናንሱም አቅም ቢሆን 117 ሚሊዮን የሚሆነውን የኢትዮጵያን ሕዝብ መከታተል የሚያስችለው ምንም አይነት ቁመና፣ ምንም አይነት አቅም የለውም፣ ችሎታም የለውም። ስለዚህ ዝም ብሎ በጅምላ የሚያስፈራሩበት ምክንያት አንድን ሰው ከመከታተል፣ እያንዳንዱን ሰው ከመከታተል ይልቅ በአጠቃላይ በአዋጆች፣ በድንጋጌዎችና መመሪያዎች፣ በተለያዩ ቃለ መጠይቆች ላይ ማስፈራሪያና አጉል ተስፋ በመስጠትም ጭምር ከመጠቀም ባለፈ ሌላ አማራጭ ስለሌላቸው ነው እንደዚህ አይነት ነገሮችን የሚጠቀሙ። ለምሳሌ ባለፈውም ገልጬልህ ነበረ። የደህንነት ተቋሙ ከኔ እውቅና ውጪ በኢትዮጵያ ውስጥ ምንም የሚንቀሳቀስ የፖለቲካ አስተሳሰቡ የተበላሸ ጸረ ህወሓት ወይም ኢህአዴግ የሆነ ሰው የለም ብሎ፣ ወይም የፖለቲካ ድርጅት እኔም ራሴ ያልፈጠርኩት ወይም ውስጡ ገብቼ ደግሞ አለቆቹን ወይም መሪዎቹን ያልያዝኩት የፖለቲካ ድርጅት ኢትዮጵያ ውስጥ የለም እያለ ጌታቸው አሰፋ ሲናገር አስታውሳለሁ። እውነት ነው። ኢትዮጵያ ውስጥ የነበሩ የፖለቲካ ድርጅቶች ከመሪዎቹ እስከ አባሎቹ ድረስ የወያኔ የስለላ ተቋም ምልምሎች ናቸው። በዚያ ምክንያት ነው ሲንቀሳቀሱ የነበር። አለበለዚያ ተቃዋሚ ከሆንክ ግለሰብ ራሱ ቢቃወም እንኳን አይኖርም ኢትዮጵያ ውስጥ ያን ጊዜ፣ እንኳንስ በድርጅት ደረጃ። ምክንያቱስ በውሸት የተገነባ መንግስት ስለሆነ በቀላሉ ይፈርሳል፣ ህዝቡ እውነታውን ከተረዳው ያባርረኛል የሚል ስጋት ስላለው በመጀመሪያ እሳት ከመፈጠሩ በፊት የእሳት ዝንባሌ ያለውን አካባቢ በማውደም ይታወቃል ህወሓት። አሁንም በዛ ደረጃ ላይ ነው ያለው እና አሁን እነዚህ አይነት ሁኔታዎች ቢፈጠሩም ህዝባዊ ማዕበሉ ግን አይቀሬ ነው። ምክንያቱስ ህዝቡ ተርቧል። ኢትዮጵያ አይታው በማታቅ ምስቅልቅል ውስጥ ገብታለች። ላለፉት 3000 ዘመናት ምናልባት በ1928 ዓመተ ምህረት እስከ 33 በነበረ የጣሊያን ወረራ ጊዜ በተወሰነ መልኩ ካልሆነ በስተቀር ኢትዮጵያ አይታው በማታቅ ምስቅልቅል ውስጥ የገባችበት ዘመን ቢኖር በዚህ 4 ዓመት ኦህዴድ በመራበት 27 ዓመቱ ደግሞ እጅግ በባሰ እጅግ አስቀያሚ በሆነ አገዛዝ ዘመን የወደቀችበት ጊዜ ነው። ስለዚህ አሁን ከሚበላው ይልቅ በልቶ የማያድረው፣ ከሚሰራው ይልቅ ስራ ፈላጊው እንደገና በተለያዩ ቦታዎች መንቀሳቀስ ሳይፈቀድለት ቀርቶ በራሱ በቦታው በሚኖርበት አካባቢ የተወሰነው ህዝብ የበዛበት ሀገር እጅግ አሰቃቂና ሰቆቃ የደረሰባት ምድር ስለሆነች ህዝባዊ ማዕበሉ አይቀሬ ነው። ምክንያት ነው የሚፈልገው፣ ምክንያት ነው። ለምሳሌ 97 ምክንያት ፈልጎ ነው ያ ሁሉ የፈነዳው። ለምሳሌ 2007 8 እስከ 2010 ምክንያት ነው የፈለገው። የጎንደር ወጣቶች ለምሳሌ ኮሎኔል ደመቀ በተኮሰው ተኩስ ተበረታቱና ተነሱ። ከዛም በፊት የነበራቸው አመጽ ኃይለኝነት እንዳለው ነው ማለት ነው። ምክንያት ይፈልጋል፣ ምክንያት ይፈልጋል። ስለዚህ ምክንያቶች ተሟልተዋል። የሚፈነዳበትን ጊዜ ብቻ መጠበቅ ነው ያለብን። ለዚያ ደግሞ ህዝቡ በጎረቤት፣ በእድር፣ በእቁብ ወይም በሰንበት ወይም በማህበራት ግንኙነት እና በጓደኝነት፣ በቤተሰብነት ሁል ጊዜ በተገኘው አጋጣሚ ሁሉ መነጋገር፣ መተባበር፣ የተመሳሰለ አስተሳሰብ ይዞ ራሱን ለመከላከል በአጠቃላይም በመንግስት ላይ የሚደረገውን አመጽ ተሳትፎ ለድል የሚበቃበት ነባራዊ ሁኔታ መፍጠር መቻል አለበት። ሌላው ሞቶልኝ እኔ መቆየት አለብኝ የሚለው ስሌት ሁሉንም ይጨርሰዋል እንጂ አንዱ ቀርቶ ሌላው ሞቶ የሚያልፍበት ዘመን ላይ አይደለንም ያለነው እና እነዚህ ሁኔታዎች ይፈጠራሉ። ለምሳሌ የዛሬ 81 ዓመት አሁን የአርበኞች በዓል እየተከበረ ነው ያለነው በዚህ ጊዜ ውስጥ እና የዛሬ 81 ዓመት የኢትዮጵያውያን የነጻነት ተጋድሎ በዲፕሎማሲው መልክ ወደ ውጭ የወጡት ንጉሰ ነገስቱና ተከታዮቻቸው የሰሯቸው በርካታ ነገሮች በጦርነቱ ውስጥ ደግሞ አርበኝነቱን ሁሉም የኢትዮጵያ ሕዝብ የተሳተፈበት፣ ህዝቡ የራሱን መሪ ራሱ የመረጠበት፣ ቤትና ንብረቱን ጥሎ ጫካ የገባበት፣ ዘመናዊ መገናኛ መረጃና ሎጂስቲክ ባልተሟላበት ሁኔታ ወራሪውን የውጭ ኃይል ያሳፈረበት፣ የአዲስ አበባ ህዝብ እንኳን ለአርበኝነትና ለጸረ ፋሽዝም በነበረው ተጋድሎና ጥረት ምክንያት ጀነራሎች በመቁሰላቸው በሺዎች በአስር ሺዎች የሚሆን የአዲስ አበባ ህዝብ በጥይት፣ በገጀራ፣ በጎራዴ፣ በእሳትና በጩቤ እንዲቃጠል እንዲረግፍ የተደረገበት ነባራዊ ሁኔታ ነበር። ያ ሁሉ ሆኖ ግን በመኪና ሁሉ እየተሄደበት በየመንገዱ ሬሳ ብቻ በሆነበት በጽናት የታገለ ያ ጀግና ትውልድ አሳልፈናል። ዛሬ ደግሞ ስናይ ሀገሪቱ በውጭ ወራሪ በሱዳን ጦር ተይዛለች። በኤርትራ ወራሪዎች ሀገርና ቤተመንግስት ተይዟል። ቤተመንግስቱ ራሱ የኢሳያስ አፈወርቂ ራሱ የሚወስንበት ቤተመንግስቱ ነው። አሁን ሰላዮቹ ገብተዋል። የአብይ አህመድ የተወሰኑ አጃቢዎችና የአጃቢዎች አሰልጣኞች እዛ ናቸው ያሉት። አየህ፣ ኤርትራ በፈቀደችው መንገድ አሁን ኢትዮጵያን የምትመራበት ነባራዊ ሁኔታ ተፈጥሯል። ከሀገርና ከህዝብ ይልቅ ለስልጣንና ለገንዘብ የሚኖሩ መሪዎችና የፖለቲካ ካድሬዎች የበዙባት ሀገር ተፈጥራለች። አንድ ህዝብ ተለይቶ ተነጥሎ የሚጨፈጨፍበት ሀብት ንብረቱም የሚወድምበት ዘመን ላይ ደግሞ አሁን ደርሰናል። ስለዚህ የታጠቀውም ያልታጠቀውም የጠባቂነት ባህል ሰለባ ሆኗል። የጠባቂነት፣ የገንዘብ ጠባቂነት፣ የመሪ ጠባቂነት፣ መሪውን ራሱ ይፍጠረው፣ ጫካ ይግባ። ለምሳሌ ጫካ መግባትን ወይም ደግሞ መሸፈትን ከዛ ተደራጅቶ እየመጣ ደግሞ ጫካ ሲባል ለ10 ዓመት ለ20 ዓመት አይደለም፣ ጫካ ለአንድ ቀንም መውጣት ይቻላል።
ግን አቶ አያሌው አሁን የሚወጡት መረጃዎች በተለይ ደህንነት መስሪያ ቤቱ አካባቢ ያለው ግምገማ በከፍተኛ ደረጃ ህዝባዊ ተቃውሞ እንደሚያስፈራቸው፣ በተለይ በትጥቅ ከዚህ በኋላ የትኛውም ኃይል ቢሆን መንግስትን ሊገዳደር የሚችል አቅም የለውም የሚል ግምገማ በደህንነት መስሪያ ቤት ውስጥ እንዳለ ይነገራልና ከዚህ አኳያ በተለይ እነሱ የሚፈሩትን ህዝባዊ እንቅስቃሴ ማጠናከር አይሻልም ወይ?
ብቻ ግን ምንድነው መሰለ የደህንነት ተቋም ጌታቸው አሰፋም እኮ ምንም አያሰጋንም ሲል ነበር መጨረሻ ላይ አስታውሳለሁኝ። 2009 ላይ 2009 በኢትዮጵያ አቆጣጠር 2010 ላይ ተባረው ወደ ምሽጋቸው ወደ ነበሩበት ወደ መጡበት ከመግባታቸው በፊት አንድ ዓመት ሲቀረው እኛን የሚያሰጋን አንዳችም ነገር የለም፣ በፖለቲካ መሪዎች ረገድ ግን መበላሸትና ስርዓቱን መርሳት ይታያል ብሎ ተናግሯል ጌታቸው አሰፋ። ስርዓቱን ረስተነዋል፣ ተኝተናል። ግን የደህንነት ተቋሙ የመከላከያ ሰራዊቱና የጸጥታ ተቋሙ በአጠቃላይ ግን የሚመጣውን ማንኛውም ነገር መክቶ ይህንን ዘመን ለማሻገር ዝግጁ ነው ሲል አስታውሳለሁ ብሏል እኮ ጌታቸው አሰፋ ራሱ ብሏል። ስለዚህ አሁን ተመስገን ጥሩነህ አዎ ችግር አለብን ብሎማ ለህዝብ ሊቀርብ የሚችል ጽሁፍ ወይም የቃል ማስረጃ መናገር አይችልም። ምክንያቱም ያንን ሲናገር የተሸናፊነቱን ምልክት እያሳየ ስለሆነ ህዝቡ የልብ ልብ አግኝቶ አመጽ ይነሳል ብሎ ያስባል። ይሄ ለህዝብ የሚናገሩት ነው። ሁለት መረጃዎች አሉ። እኔ ልንገርህ፣ በደህንነት ተቋሙ በፊትም አሁንም ያሉትን ሁለት አይነት መረጃዎች፣ የደህንነት ተቋሙ ሁለት አይነት ሪፖርት አለው። አንደኛው ሪፖርት ስጋቱን ነው። ስጋቱን፣ ያለውን ችግር፣ የህዝቡን መነሳሳት፣ የተቃዋሚዎች መብዛት፣ በአጠቃላይም ህዝባዊ ማዕበል ሊከሰት እንደሚችል፣ የውጭ ተጽዕኖ፣ እነዚህን በሙሉ ተንትኖ ያቀርባል። ሁል ጊዜ ይሄ የዚህ ትንታኔ በየዓመቱ ይቀርባል። ስጋት ሲኖር ደግሞ በየሶስት ወሩ እንዲህ አይነት ትንታኔ ይሰጣል። ያ ትንታኔ ለህዝብ አይቀርብም። ምክንያት ህዝብን ለበለጠ አመጽ፣ ለድፍረት ስለሚያበቃው። ለህዝቡስ የሚያቀርበው ደግሞ የህዝብን ሰላምና ደህንነት ከነንብረቱ የመጠበቅ አቅምና ብቃቱ አለኝ፣ በመንግስት ላይ የሚነሱ ኃይሎችንም ተመጣጣኝ የሆነ ቅጣት በመስጠት ወይም በመከታተል ረገድ አቅሙ አለኝ ብሎ ነው የሚናገር። ይህን የሚያደርግበት ምክንያት የማስተካከል ወይም ደግሞ ህብረተሰቡ እውነትም አቅም አላቸው ማለት ብሎ እንዲሸማቀቅ የማድረግ ነው። ስለዚህ እንዲህ አይነት ተፈጥሮ የፖለቲካና የመረጃ ተፈጥሮ ስለሆነ ህብረተሰቡ በዚህ ሳይዘናጋ የሞተ መንግስት ስለሆነ መቅበር ነው ያለበት። መንግስት ሞቷል፣ የደህንነት ተቋሙም ሞቷል። ይልቅ የሞተውን እንቅበረው ነው። ለመቅበር ደግሞ ህዝባዊ አመጽ፣ አንድ ላይ መነሳት፣ የራበው ህዝብ የራሱን መንግስት ይበላል እንዳለው ያ ኦነግ የሆነ መረራ ጉዲና የራሱን የሆነ መንግስት መብላት አለበት። ከበላ በኋላ ነፃ ይወጣል፣ በልቶም ያድራል። ባለ ራዕይ የሆነ ህዝብም ይፈጠራል። ይህንን ነው መምከር የምችለው።
ከዚህ አኳያ እንግዲህ በተለይ ከዚህ ቀደም የሰጧቸውን አስተያየቶች በተመለከተ በተለይ ባለፈው ያደረግናቸው ውይይቶች በሃይማኖት ሳቢያ ሃይማኖትን መሰረት አድርጎ ብሔርን መሰረት አድርጎ ግጭቶች እንዴት እንደሚስፋፉ የደህንነት መስሪያ ቤቱ እንደሚሰራ በአግባቡ ያብራሩበት ሁኔታ አለ። ያን ለራሳቸው ጥቅም ለመጠቀም የሚያደርጉት እንቅስቃሴ አለ። ጎን ለጎን ግን በተለይ አሁን ፋኖን ትጥቅ ለማስፈታት የፋኖን ስም ለማጥፋት በከፍተኛ ደረጃ መገናኛ ብዙሃን ላይ እያደረጉ ያለው ቅስቀሳ አለ። ከህዝብ ለመነጠል ደግሞ የተለያዩ ሙከራዎች አድርገው አልተሳካላቸውም። አሁን ወደ ሃይማኖትም እያመሩት ያለበት ሂደት አለ። ተጠያቂ ማድረግ ሃይማኖትን ተከትሎ የተነሳው ግጭትን ሆን ብሎ እንዲስፋፋ ከማድረግ ሌላ እንግዲህ ፋኖ ክርስቲያኑ ሙስሊሙም አለ። ያ አልሳካ ሲል ደግሞ አሁንም ህዝብ ውስጥ ተጨማሪ ጥቃቶች አድርሶ በተለይ ትጥቅ የማስፈታቱን ጉዳይ እንደ ብቸኛ አማራጭ የመውሰድ ሁኔታዎች አሉ። ቀደም ሲል አቶ ተመስገን ጥሩነህን አንስተዋል። የአማራ ክልል ፕሬዝዳንት በነበሩበት ጊዜ እንግዲህ በተለይ ከሰኔ 15ቱ በኋላ በርካታ የፋኖ አባላት እንዲገደሉ ያደረጉበት ሁኔታ አለ። የክልሉ ጸጥታ ኃይል ተጠቅመውና ያ ራሳቸውም ላይ ስጋት እስከ መፍጠርና ባህር ዳር ላይ ማደር እያቃታቸው አዲስ አበባ እየተመላለሱ መግዛቱ አልመች ሲል ደግሞ ወደ ደህንነት ኃላፊነቱ የመጡበት ሁኔታ አለና አሁን ባለው ተጨባጭ ሁኔታ ውስጥ እንዴት ነው ወጣቶችን ወደ ጫካ ግቡ ብለው አቶ አያሌው የሚቀሰቅሱት የሚል አስተያየት ይሰጣል። ከዚህ ደግሞ በተቃራኒ እኛ የታጠቀ ኃይል አያስፈራንም፣ የሚያስፈራን ህዝባዊ ተቃውሞ ነው፣ እሱን ማፈን አለብን የሚል ደግሞ እንቅስቃሴ በደህንነት መስሪያ ቤቱ በኩል አለና ያለፈው የሰጧቸውን አስተያየቶች እንዴት በተለይ አሁን ካለው ተጨባጭ ሁኔታ በደህንነት መስሪያ ቤቱም ካለው ግምገማ አኳያ እንዴት ያውታል?
የደህንነት ተቋሙ ምንም ስጋት የለንም ያለው ከተማ ውስጥ በአንድ በተወሰኑ ቦታ ተጠርንፎ የተቀመጠ ፋኖና ልዩ ኃይል ስላለ ነው። ተጠርንፎ ስለተቀመጠ በእነሱ remote control የሚንቀሳቀስ ኃይል መሆኑን ስላረጋገጡ ነው። እኔም ያልኩት ከነሱ ቁጥጥር ውጪ ለመውጣት ጫካ መውጣት ያስፈልጋል ነው። በእነሱ ስር ከሆነ ምንም ማድረግ አይችልም። እኔ የተናገርኩት ከወታደራዊ እውቀቴ ከ intelligence እውቀቴ ነው። ወታደራዊ እውቀት የሌለው ሰው ስለ ወታደራዊ ግንዛቤ ሳይኖርህ ወታደራዊ ትንታኔ ሲሰጥ ወታደራዊ ትንታኔውን መተቸት አለማወቅ ነው። በሌላ በኩል አንዳንዶቹ ደግሞ የራሳቸው ቤት ሰርተዋል፣ ሀብት ንብረት አላቸው። እነዚህ ሰዎች ደግሞ ምንም አይነት ህዝባዊ አመጽ እንዲነሳ አይፈልጉም። ሀብት ንብረቴን አጣለሁ ብለው ያስባሉ። ከህዝባዊ ነጻነት ከሀገራዊ ሉዓላዊነት ይልቅ የግል ንብረታቸውንና ያቺ ጎጇቸውን ያመልኩባታል። ስለዚህ ለእንዲህ አይነቱ አስተሳሰብ ዋጋ የሌለው አስተሳሰብ ነው። ይሄ ተጠርንፎ የተቀመጠ ኃይልማ ታዲያ ለምንም ለህዝባዊ አመጽ ሊሆን አይችልም። ይሄ ኃይል ተንቀሳቅሶ ቤተ መንግስት መያዝም አይችልም። ምክንያቱስ እነሱ ባስቀመጡለት ካምፕ፣ እነሱ ባስቀመጡለት ደግሞ መሪዎች፣ እነሱ ባስቀመጡለት ደንብና ስርዓት እየተመራ ነው ያለው እና ምን ይፈጥራል ይሄ? ያሰርከው ሰው ተፈቶ አንተን ምን ጉዳት ያደርስብሃል? ጉዳት ሊያደርስብህ ከሆነ ለአንድ ቀንም ቢሆን መሸፈት ነው። አሁን ስለ ሽፍትነት የማያውቁ፣ ስለ ሽፍትነት ምንም ግንዛቤ የሌላቸው ሰዎች ወይም ደግሞ የትጥቅ ትግል ምንም አይነት ግንዛቤ የሌላቸው ሰዎች እንዴት ያምጽ ይላል ምናምን ሊሉ ይችላሉ። እሱ የግንዛቤ ችግር ነው። ከማያውቁት ጋር አብሬ አለማወቅን ተቀብዬ ተሸክሜ መሄድ አልችልም። ስለዚህ መሆን ያለበት ምንድነው? ከዚህ መንግስት የቁጥጥርና የአሰራር ጥርነፋ መውጣት መቻል አለበት። ሊወጣ ከሆነ ደግሞ በራሱ እዝ፣ በራሱ ስራ፣ በራሱ ፍላጎት፣ በራሱ operational plan ወይም ደግሞ የተግባር እቅድ መመራት መቻል አለበት። ያ ሊሆን የሚችለው ከመንግስት ቁጥጥር ውጭ ነው። ከመንግስት ቁጥጥር ውጭ ሲባል እንዴት ነው? ከመንግስት የጸጥታ ኃይሎች መራቅ መቻል፣ በሌላ በኩል መንግስት ከሚቆጣጠረውና ከሚከታተለው የስልክ አጠቃቀም በቴሌኮሙኒኬሽን ተመዝግቦ ከሰጣቸው ስልክ ራሱ መራቅ ወይም የተለየ ስልክ፣ አለበለዚያ ያለ ስልክ መሪዎቻቸው ብቻ የተለዩ በራሳቸው ስም ያልወጡ ስልኮች የሚይዙበት መገናኛ የሚጠቀሙበት ነባራዊ ሁኔታ መፍጠር፣ ለአንድ ቀንም ቢሆን አንደኛ የተመሳሰለ እቅድ ለማውጣት፣ ሁለተኛ ስልጠና ለመስጠት፣ ሶስተኛ ድንገተኛ የሆነ አደጋና ጉዳት ለማድረስ ጥቃት ለመሰንዘር። አሁን አንድ ካምፕ ውስጥ ያለ የፋኖ የልዩ ኃይል የመከላከያ ኃይል ድንገተኛ ጉዳት ማድረስ እንዴት ይችላል? እዛው ውስጥ ከፊሉ እኮ ሰላይ ነው፣ ተመልምሏል። በድርጅት የድርጅት አባል ሆኗል። ከፊሉ ደግሞ የስለላ ተቋሙ ወኪል ሆኗል። ከፊሉ ደግሞ አብዛኛው ደግሞ መሬት ተሰጥቶት ያችን መሬት ይጠብቃል። አሁን እኮ ትወደድልኛለች፣ ግማሽ ሚሊዮን እሸጣታለሁ፣ 1 ሚሊዮን እሸጣታለሁ እያለ እኮ ተቀምጧል። አሁን እኛ ሸፍቱም ብንላቸውም ባንላቸውም እነዚህ ኃይሎች በመሬት አስረው ስለያዟቸው ያችን መሬቱን ሽጦም ከሆነ ብሩን እየቆረጠመ ጊዜውን ማሳለፍ፣ ያልሸጠውም ደግሞ የሚወደድበትን ጊዜ እየጠበቀ ነው ያለው እንጂ አሁን የሚያሳፍርህና የሚያሳዝንህ ሲቪሉ ህዝብ የታጠቀውን ነፃ ሊያወጣ ፋኖ ትጥቅ እንዳይፈታ እንሰለፍ፣ እንዲህ እንቃወም ምን ማለት ነው? በየትኛው ማለት ሆኖ አያውቅም። የዩክሬን ጦር የዩክሬንን ሉዓላዊነት ለማስጠበቅ አይደለ እንደሚዋጋው፣ ሲቪሉ አይደለም። ሲቪሉ ከአቅሙ በላይ ሲሆን በየዋሻው በየምቱ በየተለያዩ ቦታዎች እየሄደ ነው፣ በየጉድጓዱ። እናም ድንበር ጥሶ ደግሞ ወደ ሌሎች ክልል ሀገራት እየሄደ ነው። ስለዚህ ሲቪል አይደለም የታጠቀን ነፃ የሚያወጣው፣ የታጠቀ ነው ሲቪልን ነፃ የሚያወጣ ወይም ያልታጠቀን ህዝብ። ስለዚህ የትጥቅ ትግል ማለት 10 ዓመት 17 ዓመት እንደ ህወሓት፣ እንደ ሻዕቢያ ደግሞ 30 ዓመት ወይም 25 ዓመት አይደለም። የትጥቅ ትግል ማለት አሁኑኑ ኦፕሬሽን ለመስራት ከነሱ የአይን ቁጥጥር፣ የቴክኒክ መሳሪያዎች ቁጥጥር፣ ከነሱ ካድሬዎችና ሰላዮች ቁጥጥር ነፃ መውጣት መቻል አለብህ። መሰወር መቻል አለብህ። ለጊዜው ጫካ ባትሄድ ያለህበትን ቦታ ቀይረው። ከዚያ በኋላ የተወሰነ ወታደራዊ እርምጃዎች ውሰድ፣ ድንገተኛ ጥቃቶች ሰንዘር፣ ህብረተሰብን አስነሳ፣ ህዝባዊ አመጽ ወይም የሲቪል ጦርነት እንዲነሳ ገፋፋ፣ መንግስትን አስወግድ። ከዚያ በኋላ ህዝባዊ መንግስት እንዲመሰረት የራስህን ጥረት አድርግ። ከዚያ ውጭ ግን ተወዝፎ ታዲያ ምን ይሰራል? ከተወዘፈ መሬቱን እየጠበቀ ነው። ከተወዘፈ ራሱንም አያድንም፣ ራሱንም አያድንም እንኳንስ የኢትዮጵያን ህዝብ። በዚህ አግባብ ነው መገንዘብ ያለብን። የምናገረው በግምት አይደለም ወይ በስሜት አይደለም ወይም እንደ ሲቪል አይደለም፣ እንደ ወታደር ነው።
አቶ አያሌው እንግዲህ በተለይ በመጨረሻው ቀደም ሲል አንስተውታል። እንግዲህ 2007 ላይ ህወሓት ኢህአዴግ 100% ምርጫ አሸንፈናል ያሉበት እብሪት አለ። ከዛ በኋላ ደግሞ እንግዲህ ወራት ሳይቆይ ነው የህዝባዊ እንቅስቃሴ የመጣው። በተለይ 2008 ደግሞ የመፈንዳት የታፈነው ህዝብ ተቃውሞ የመፈንዳት ሁኔታ አለ። በየአቅጣጫው እንግዲህ ውጥረቱ እያየለ ሲመጣ የደህንነት ተቋማቱም እና ጋዚም ሌሎቹም በጦር ኃይል ማስፈራራት የደህንነት መስሪያ ቤቱ ከዛ በፊት ደጋግመው ገልጿቸዋል። እንግዲህ እያነቁ እየገደሉ በየድልድዩ በየቦታው መጣል፣ በርካቶችን አስረው የሚያሰቃዩበት ሁኔታ ሁሉ ትርጉም አልባ የሆነና እነሱን ሊከላከል የሚችልበት ሁኔታ የለም። ያ ደግሞ የበርካቶች የጋራ ተቃውሞ ውጤት ነው። ምናልባት አሁን እንደዚህ አይነት እንቅስቃሴዎችን ማስተባበር የሚቻልበት እድል አለ ወይ አሁን ባለው ተጨባጭ ሁኔታ? ምክንያቱም ለምንድን ነው የደህንነት መስሪያ ቤቱ በዚህ ደረጃ ህዝባዊ ተቃውሞን እንደ ስጋት የወሰደው? አሁን የተለዩ የሚደረጉ እንቅስቃሴዎች አልፎ አልፎ ካልሆነ በስተቀር እንዲሁ ይህን ያህል ጠንካራ የሚባል ተቃውሞ የለም። ግን ስጋቶቹ እያየሉ መጥተዋል በእነሱ በኩልና የዚህ ምክንያቱ ምንድን ነው?
ምክንያቱም የተጠናከረና ለመንግስት ስጋት የሚሆን የፖለቲካ ድርጅትም ሆነ የተጠናከረና ለመንግስት ስጋት የሚሆን የታጠቀ ኃይል ስለሌለ ይሄ ስጋት አይደለም በኢትዮጵያ ውስጥ። አሁን በኢትዮጵያ ውስጥ ስጋት አይደለም። ስጋት የሚሆነው ህዝቡ ነው። ህዝባዊ ማዕበል ይነሳል አንድ ቀን ተብሎ ይታሰባል። በህዝባዊ ማዕበል ያልተቀየረ መንግስት የለም። ያልታመሰ ህዝብ፣ ያልተቸገረ አገርና ቦታ የለም። በህዝባዊ ማዕበል በግለሰቦች ከሆነ ጊዜያዊ ነው። የመንግስት ለውጥ ወይም የግለሰቦች ደግሞ መሞት ወይም እርምጃ መውሰድ እነዚህን የመሳሰሉ ነገሮች ነው የሚያስከስቱት። ህዝባዊ አመፁ ግን ተስፋ አስቆርጧቸዋል። ምክንያቱም ኢኮኖሚው ሞቷል። ምክንያቱም ዓለም አቀፍ ዲፕሎማሲው ተቀብሯል፣ ባዶ ቀርቷል። ምክንያቱም የኢትዮጵያ ህዝብ አንድ መሆን የሚችልበት ነባራዊ ሁኔታ ጠፍቷል። ተስፋ ቆርጧል በስርዓቱ። ስርዓቱ ዋሽቷል። አሁን አብይ አህመድን የዛሬ 2 ዓመት ታስታውሰው ከሆነ የዛሬ 30 ዓመት ኢትዮጵያ በዓለም ላይ ካሉ በጣም ሀብታም ሀገሮች አንዷ ትሆናለች። አሁን ይሄ እኔ ለመግለጽም ይከብደኛል። እንዲህ ብሎ አንድ ዝም ብሎ አጉራ ዘለል የሆነ ግለሰብ እዛ በታሪክ አጋጣሚ መጥቶ ተወዝፎ ሲቀደድ እንዴ ተሳስተሃል እንኳን ያለው ሰው የለም። ምሁራን ተብዬ ይሄ ዝም ብሎ ለመጣ ሁሉ የሚያጎበድዱ አውደልዳዮች አሉ ከየዩኒቨርሲቲ የተጠራቀሙና እነሱን ሰብስቦ ምንድነው ያላቸው? ድሃ ስንዴ መለመን እንጂ ነፃነት መጠየቅ አያምርበትም ብሎ የተናገረ ሰው ነው። እንዴ በ1933 የአርበኝነት ተጋድሎና በአጼ ምኒልክ ዘመን የነበረው ተጋድሎ እኮ ያን ጊዜም ካፒታሊዝም ኢትዮጵያ ውስጥ ሆኖ ወይም ደግሞ ሀብታም ህዝቦች ስለነበርን እኮ አይደለም። በድህነታችን ግን ኩሩ ሆነን ሀገር አስጠብቀን የቆየንበት የራሳችን የሆነ የሞራል ልዕልና ያለን ህዝቦች በመሆናችን ነው። እሱ ሞራል የነፈገው ሰው ስለሆነ ዝም ብለህ ስንዴ ለምን እንጂ ምን አገባህ አለ። እርግጥ ነው አሁን ኢህአዴግ የፕሮቴስታንት እምነትን ኦርቶዶክስ የነበሩት ለምሳሌ ደመቀና አብይ ሙስሊሞች ነበሩ ናቸው። እነዚህ ወደ ፕሮቴስታንት ሲገቡ ሌሎችም የፖለቲካ ስልጣን የሚፈልግ ሰው ፕሮቴስታንት መሆን አለበት። በሌላ በኩል ደግሞ የህወሓትን ፖለቲካ መጠመቅ መቻል አለበት። አማራን ጠል መሆን መቻል አለበት። ሶስት ነገሮች አሉ። ሶስት ነገሮችን መቀበል አለበት። ፕሮቴስታንት ስትሆን የሀገር ሉዓላዊነት አይታይም። ሀገር ማለት ሁሉም ናት ብለህ ነው የምታስብ። ድንበርም የለህም ምንም የለህም። እንደዛ አይነት ሐሳብ የሚያስቡ አሉ።
አዎ ግን አቶ ይሄ አዎ እሱ ነው።
እንደዛ አይነት ኢህአዴግ አይደለም። አሁን እኔ አማኞቹን አይደለም፣ አማኞቹን አይደለም፣ አማኞቹን አይደለም፣ አማኞቹን አይደለም። እኔ አሁን ስለ አማኞቹ አይደለም። ኢህአዴግ ያስብ የነበረው በዚያ መንገድ ነው ነው የምልህ። ኢህአዴግ ያስብ የነበረው በዚያ መንገድ ነው። ኦርቶዶክስን የሚጠላው በምንም አይደለም እኮ ስለ ሉዓላዊነት ይጨነቃል። ምን አገባው ነው። ስለ ሉዓላዊነት የሚጨነቅ ሃይማኖት መኖር የለበትም። ለምሳሌ ሱኒ ወይም ሱፊዝም የሚባለውን የኢትዮጵያን እስልምና እና ኦርቶዶክስን በአንድ ላይ ፈርጆ እንደ መጥፎ ያዩ የነበረበት ምክንያቱ ይሄ ነው። ስለ ሉዓላዊነት ያስባሉ ብሎ ያስባል። ግን ፕሮቴስታንቱ ኢትዮጵያዊም ቢሆን ሀገሩ ከሌለች እሱ መኖር እንደማይችል ስለሚያውቅ ስለ ኢትዮጵያ ይጨንቃል፣ ያስባል። ግን የኢህአዴግ አቋም የነበረው ይሄ ነው። የኢህአዴግ አቋም አማራ ጠል የሆነ ከሁሉም ሃይማኖቶች ወደ ፕሮቴስታንት የመጣ ህገ መንግስት የተቀበለ እና የኢህአዴግን መርህ ሙሉ በሙሉ ሳይሸራርፍ የተቀበለ መሆን መቻል አለበት ነው መስፈርቱ ይሄ ነው። ስለዚህ አሁን ለምሳሌ የጎንደርን አመጽ የተለያዩን አካባቢዎች ለምሳሌ የስልጤ የሚባል አካባቢ የተደረገው የቤተክርስቲያን ቃጠሎ፣ ጎንደርም ውስጥ መስጊዶችና ሌሎች አካባቢዎች የደረሱ ጉዳቶች፣ የነዚህ ሁሉ ምስቅልቅል ምክንያቱ አብይ አህመድ ጋር ፖለቲካውን ደግፈው የራት ግብዣ በየቀኑ በተደረገ ቁጥር የማይቀሩ በእምነቱ ከፍተኛ ደረጃ ደርሰናል የሚሉ ግለሰቦች በተዋናይነት ያሉበት ነው። በተዋናይነት ይሄ ማለት መንግስታዊ ምስቅልቅል የመፍጠር ዘመቻ ነው። አላማው ምንድነው መሰለ? ህዝቡ ለአመፅ እንዳይነሳ አስተሳሰቡን divert ለማድረግ ታስቦ የተደረገ ነው። ቤተክርስቲያንና መስጊድን በማቃጠል ሙስሊሞችንና ክርስቲያን ኢትዮጵያውያንን ወንድማማቾች በማጣላት አንድ ቤት ውስጥ ኢትዮጵያ ውስጥ እኮ አንድ ቤት ውስጥ ወንድማማች ከአንድ እናት ከአንድ አባት የተወለዱ አንድ ቤት ውስጥ አንዱ ሙስሊም ሌላው ፕሮቴስታንት ሌላው ኦርቶዶክስ የሆኑበት ቤተሰብ እኮ አለ። ይሄን ምን ያህል የሃይማኖት መቻቻል ኢትዮጵያ ውስጥ እንዳለ ከቤተሰብ ጀምሮ እስከ ማህበረሰብ የተለመደ እና የታወቀ በአርአያነቱ የሚታወቅ ህዝብና ምድር ነው ያለን። ይሄንን እኮ ነው በመሃል ገብቶ እያፈራቀቀ የፖለቲካ ስልጣኑን ለማራዘም ህዝባዊ አመጹን ለመቀልበስ ሐሳቡን ለማዛባት የህብረተሰቡን ፍላጎት ለማስቀየር የተደረጉ የዘመቻ ውጤቶች ናቸው። አይተናቸዋል እኮ አሁን የጎንደርን ሁኔታ ባንክ ከፍተው ገንዘብ በትነው ያንን አካባቢ ያለውን ሙስሊም በክርስቲያን ላይ ለማዝመት ክርስቲያኑ ደግሞ ተነስቶ እንደዛ እንዲፈጥር ከዚያ በኋላ አመጹ እየሰፋ እየሰፋ እንዲሄድ ሲደረግ ከጅማ የሄዱ ከአዲስ አበባ የሄዱ ጽንፈኛ ሰዎች ጎንደር ውስጥ ተገኝተዋል። ጽንፈኛ ከሱዳን የመጡ ከሌላ ቦታ የመጡም እንደዚሁ በተመሳሳይ። ስለዚህ ወንድሜ መንግስታዊ አመጽ ነው፣ መንግስታዊ ችግር ነው እየተፈጠረ ያለው። ምክንያቱስ ቅድም እንዳልኩ የህዝቡን የአመጽ ፍላጎት ለማስቀየርና አንገቱን ለማስደፋት በራሱ ቅራኔ ጊዜውን እንዲገልና እርስ በርሱ ተላልቆ እንዲጨርስ ጊዜ ለመስጠት ለመንግስት ደግሞ ምቹ ሁኔታ ለመፍጠር ታስቦ የተደረገ ራሱ የሚያሰማራቸው የሃይማኖት ካድሬዎች የፈጠሩት ክስተት ነው። በዚህ ነው የምመለከተው። እና የደህንነት ተቋሙ ብዙ ብለናል። የደህንነት ተቋሙ ውስጥ ገባ ብለህ ብታየው የማይረባና ከልፋሳ ነው። ግን ድክመት ስላለው በቂ መረጃ አሰባስቦ የዚያን ሰው ወይም የዚያን ድርጅት ወይም የዚያን ስብስብ እውነተኛ ገጽታ ከማቅረብ ይልቅ በእውቀት እጥረት ምክንያት የተዛባና የተጋነነ መረጃ እያቀረበ ወይም እያወሳሰበ በሀገሪቱ የፖለቲካ መሪዎች፣ ወታደራዊ እና ሌሎች የጸጥታ ተቋም ኃላፊዎች የማይገባ ውሳኔ እያሰጠ አንዳንድ ጊዜ ምንም ችግርን እንደማይከሰት ልባቸውን እንዲደነድን እያደረገ ለእንደዚህ ሁሉ መከራና ስቃይ እያደረሰ ነው። ይሄ በደርግ ጊዜም የነበረ ነው። ለምሳሌ ግንቦት 8 1981 ዓመተ ምህረት የደህንነት ተቋሙ መሪዎች በመፈንቅለ መንግስቱ ውስጥ ራሳቸው ተካተውበት እያለ መጨረሻ ላይ መፈንቅለ መንግስቱ በራሳቸው በዛ በጀነራሎችና በተለያዩ ሁኔታዎች አልሳካ ብለው ሲከስም ግን የደህንነት ተቋሙ መሪዎች ራሳቸውን አግልለው ከመንግስቱ ኃይለማርያም ጎን የተሰለፉ መስለው መጨረሻ ሁሉ ምስቅልቅል ያ ሁሉ ጀነራል እንዲያልቅ የማይገባ ፍርድ እንዲሰጥ ሀገሪቱና ህዝቧ የማይከፍሉትን መስዋዕት እንዲከፍሉ ተደርጓል። ስለዚህ የዚህ አካል ነው በሂደት እንደዚሁ እየተገላበጠ የመጣ የደህንነት ተቋሙ በሽታ ነው ብለህ ልትወስደው ትችላለህ።
ሌላው አቶ አያሌው በተለይ በሰራዊቱ አካባቢ ያሉ ነገሮች በመንግስት ደረጃ በተለይ ይሄ ብሔር ተኮር የሆነው አመለካከት በተለይ ኦሮሞ ብልጽግና ፓርቲ ይሄ ተረኝነቱ ስሜት በሰራዊቱም በደህንነት መስሪያ ቤቱም አካባቢዎች የሚፈጥራቸው ቅሬታዎች ውስጥ ውስጡን እያደጉ መምጣታቸው ይነገራል። በሌላ በኩል አይ የለም እነዚህ ሰዎች እንደው ያው የሚናገሩት ነው እንጂ ለሀገር ሊሰሩ ይችላሉ፣ እድል ሊሰጣቸው ይገባል ብሎ ራሱን ደግሞ ማሞኘት የሚፈልግ ኃይል አለና አሁን ባለው ተጨባጭ ሁኔታ ውስጥ ይሄ ኃይል አገር መርቶ ከዚህ ባለፉት 4 ዓመታት ካገኘው እድል በላይ አግኝቶ አገሪቱን ከችግር ማውጣት የሚችልበት አቅም ፍላጎት ሳለው ወይ?
ምን መሰለ፣ ያማ አስቸጋሪ ነው። አንደኛ ወታደራዊ መረጃ አለ። ወታደራዊ መረጃ የሚከታተለው በሰራዊቱ ውስጥ ያለውን ንቅናቄ ነው። የከተማውን ህዝብ እየተከታተለ ከስራና ከተግባሩ ውጪ በርካታ ምስቅልቅል የፈጠረ ወታደራዊ መረጃ ቢሆንም በአኳያው ደግሞ ከሰራዊቱ ውስጥ ያለ ጸረ መንግስት አቋም ያላቸውን ግለሰቦችና ቡድኖች የሚከታተል ክፍል አለ። በሌላ በኩል ደግሞ መሪዎቹ የኦህዴድ ካድሬዎች ናቸው። የኦህዴድ አምላኪዎች በዘር ሐረጋቸው የተመሳሰሉ ሰዎች አካሎች ናቸው። በዚህ ምክንያት የሚያስተባብረው እና ወደ አንድ ግብ የሚያደርሰው ለተወሰነ ኦፕሬሽን የሚያበቃው መሪ ያስፈልገዋል። አንድነትም ያስፈልገዋል። እርስ በርሱ እንዲጠራጠር ተደርጎ ነው የሚመራው። ለምሳሌ በተለያዩ አካባቢዎች እኛ አባሎች አሉን በሰራዊቱ፣ ግን አንዱን ለመመልመል ሌላው በጣም በጣም እየፈራ ብዙ እየተጨነቀ ነው የሚቀርበው። ምክንያቱም አቋሙን አያውቀውም። ምናልባት ቢናገር ያሳስረኛል፣ ያስገድለኛል ብሎ ያስባል። ስለዚህ ልዩነት በጣም የሰፋበት እጅግ አስቸጋሪ ሁኔታ የተፈጠረበት ነባራዊ ሁኔታ ላይ ነው ያለው ሰራዊቱ በራሱ። ያንን ሁሉ ለመፈጸም የሚያስችል አይደለም። ራሱ ተናግሮታል እኮ አብይ አህመድ፣ ሰራዊቱ መፈንቅለ መንግስት በማያደርግበት ደረጃ የተኮላሸና የተዳከመ እንዲሆን አድርገነዋል ብሏል። ስለዚህ ያደረገበት ምክንያት አንደኛ ሁሉም ተቋማት በኦህዴድ ሰዎች፣ አየር ኃይል በኦህዴድ ሰዎች፣ መከላከያ በኦህዴድ ሰዎች፣ ፖሊስ፣ ፌዴራል ፈጥኖ ደራሽ የሚባል ደግሞ አለ። በፌዴራል ፖሊስ ስር ሆኖ በረዳት ኮሚሽነር ኃላፊነት operational ዘርፍ ነው። በየክልሉ ሄዶ የሚመጣ የየራሱ የየክልሎች ልዩ ኃይል አለ። በፌዴራል ደረጃ ደግሞ የፌዴራል ልዩ ኃይል አለ። እነዚያን ሁሉ የሚመራ ባለፈው ጊዜ የገለጽኩላችሁ ከኦሮሚያ የመጡ ሰዎች ናቸው። ስለዚህ ይሄ ሁኔታ ሁሉ ባለበት ግለሰባዊ የሆነ እርምጃ በመውሰድ አንጻራዊ የሆነ ታሪክ ሊሰራ የሚችል ሰራዊት ከውስጡ ሊፈጠር ከመቻል በስተቀር በቡድን ደረጃ ግን የቡድን ስራ ሰርቶ ወይም ግዳጅ ተወጥቶ ታሪክ ይሰራል የምትለው ኃይል እንዳይፈጠር አዳክሞታል ብለን ልንወስድ እንችላለን።
አቶ አያሌው እንግዲህ በተደጋጋሚ እንደምናነሳው በተለይ መፍትሄው ምንድነው? አሁን በቅርብ እንግዲህ ተጨማሪ አፈናዎችን ለመውሰድ ሙከራ እንደሚያደርጉ አሁን ያሉት መረጃዎች ያሳያሉና ምናልባት ተጨማሪ ግጭቶች በመፍጠር በተለይ አማራ ክልል ደግሞ ትጥቅ የማስፈታቱን ነገር ግንባር ቀደም አጀንዳቸው አድርገው እየተንቀሳቀሱ ያለበት ሂደት አለና ይህን ተከትሎ ሊፈጠሩ የሚችሉ ቀውሶች በተለይ የአማራ ሕዝብ ላይ የተለያዩ ነጋዴዎችን ለማሰር ፍላጎት አለ፣ ትረዳላችሁ የሚል እንዲህ አይነት ውንጀላዎች አልፎ አልፎ ስላሉ እነዚህን ወደ ተግባራዊ እንቅስቃሴ ለማድረግ የሚያደርጓቸውን ሙከራዎች እንዴት ማክሸፍ ይቻላል? በተለይ ህዝቡ ከፋኖ ጋር የሚፈጥራቸው አንድነቶችን እንዴት ማጠናከር ይችላል?
አሁን ምንድነው መሰለ፣ እነሱ ናቸው መንገድ መሪ፣ እነሱ ናቸው የትግል መሪ መሆን ያለባቸው። በአብዛኛው የታጠቁ ክፍሎች ናቸው። የታጠቁ ክፍሎች ከመከላከያም ከፖሊስ ወይም ከልዩ ኃይል ከፋኖና ከሚሊሻ ያሉ ሰዎች ህዝቡን እንዲከተላቸው ማድረግ የሚችሉበት ጊዜ ላይ ተደርሷል። ግን ቅድም እንደነገርኩ ያ የአማራ የታጠቀው የአማራ ኃይል ብቻ ሳይሆን ያልታጠቀውም አማራ ስጋት ነው ብለው በመጋቢት 2011 ላይ የደህንነት ተቋሙ በጠቅላይ ሚኒስትር ቢሮ የደህንነትና የጸጥታ ዘርፍ እና ለተወካዮች ምክር ቤት ያቀረቡትን ሪፖርት እናስታውሳለን። የአማራ ህዝብ ለዚህ መንግስት ወይም ለዚህ ስርዓት ስጋት ነው ብለው ገንዘባቸውን እና በርካታ ኦፊሰሮቻቸውን technical መሳሪያዎቻቸውን በሙሉ አሰማርተው በአማራ ክልልና በአዲስ አበባ የሚኖረውን አማራ ባደረጉት ክትትል ማለት ነው፣ በተሰበሰበ ህዝባዊ ጥናት ወይም የህዝብ አስተያየት ማለት ነው ያ ሁሉ የተደረገው። ስለዚህ ያልታጠቀው ህዝብም ያሰጋቸዋል፣ እንኳንስ የታጠቀው ፋኖና ሚሊሻ። እናም ማስፈታታቸው ጥያቄ የለውም፣ ምንም ጥያቄ የለውም። ያስፈቷቸዋል። የሚፈቱበት ምክንያት ቅድም እንደነገርኩ ለምሳሌ ባለፉት 2 እና 3 ዓመታት አብዛኞቹ መሬት ተሰጥቷቸዋል። መሬት የተሰጣቸው አሁን ቤተሰብ የመሰረቱት አሁን ተመልሰው ችግር ውስጥ መግባት አይፈልጉም። መሳሪያውን ሰጥቶ በሰላም መኖር ከቻለ ከቤተሰቡ ጋር ማሳለፍ የሚፈልገው በርካታ ነው። ዝም ብለን ሸፋፍነን ብናወራው ትርጉም የለውም። እውነታውን ነው መናገር። ትልቁ ነገር የኛ ሰው እውነት አይወድም። በውሸት እያለባበሰ እያስመሰለ በመግፋቱ ምክንያት መከራና ችግሩ ጎልቶ መጥቶበታል። ስለዚህ አብዛኞቹ በዚያ ደረጃ ላይ ናቸው። በዚያ ደረጃ ላይ ናቸው። ሌላው ቀርቶ እኮ ጀነራል አሳምነው ጽጌ ያሰለጠኗቸው ብር ሸለቆ ወታደራዊ ማሰልጠኛ የሰለጠኑ ልዩ ኃይሎች ውስጥ ከፊሎቹ በጥይት ሲጨፈጨፉ ከፌደራል በተላከ ልዩ ኮማንዶ እንዲጨፈጨፉ ሲደረጉ፣ እንደገና ደግሞ ከባህር ዳር አድማ በታኝ እንደዚሁ ፖሊስ ኮሚሽን ባሰማራቸው ኃይሎች እንዲጨፈጨፉ ሲደረጉ፣ ከፊሎቹ ደግሞ እየታሰሩ እዛው እስር ቤት ቀርተዋል። ከፊሎቹ ተባረዋል። የተባረሩት እንዳይሸፍቱ፣ እንዳያስቸግሩ፣ ሌላ ችግር እንዳያስከትሉ፣ ህዝብንም እንዳያነሳሱ በሚል መሬት የዛሬ ዓመትና የዛሬ 2 ዓመት ሲሰጣቸው አስታውሳለሁ። ራሳቸው ናቸው የነገሩኝ። እና ምንድነው መሰለ ከፊሎቹን በጥቅም ለማሰር ሞክረዋል፣ ዋና ዋና የተባሉትን። ከፊሎቹን ደግሞ በጥቅም ያልታሰሩና ሊሸፍቱ ይችላሉ የሚሏቸውን በራሱ በአማራ ልዩ ኃይል በመከላከያና በፖሊስ ትብብር ትጥቃቸውን እንዲፈቱ ያደርጓቸዋል። ከወጡ ግን አሁን በካምፕ ውስጥ ሆነው 1000 ሆነው ካላቸው ተፈሪነት ይልቅ የሚወጡ 5 ሰዎች የበለጠ ተፈሪዎች ነው የሚሆኑት። ምክንያቱም ህዝብ ለማመጽ በስጋት ላይ ነው ያለው፣ በቋፍ ላይ ነው ያለው ህዝቡ። ስለዚህ ይሄንን ህዝብ ይጠቀሙብናል፣ 2-3 ጥይት ከተኮሱ ሚሊዮኖች ደግሞ ሆ ብለው ነው የሚወጡት ብለው ስጋት አላቸው። ስለዚህ እዛው በካምፕ ውስጥ ተሸጉጦ የሚቀመጥ ይሄ ደግሞ የምናየው አለ፣ interview የሚደረጉ በየሆቴሉ በር ላይ ተቀምጠው ጠመንጃ ተሸክመው ያልዘመቱትን ሽርጥ አንገታቸው ላይ ደፍተው የምናያቸው እነዚህ አሁን ዋጋ ያላቸው እንዳይመስልህ፣ ይልቁንስ ለ GoFundMe መሰብሰቢያ ሆኖታል ዲያስፖራ እንጂ በመሰረቱ እውነተኛዎቹ ፋኖዎች ለሚዲያም እየቀረቡ አይደሉም። ራሳቸውን ሰውረው የተቀመጡ ናቸው። እውነትን ፈልገው ራሳቸውን ለጀግንነት ለመሰዋት ራሳቸውን ያዘጋጁ በርካቶች ናቸው። የሚናገሩት ግን ከዚያ ውጭ የሆኑት ናቸው። ስለዚህ ወዳጄ አሁን ያለው አማራጭ ወደ ጫካ መግባት፣ ጫካም አልገባም ካለ ሆ ብሎ ወደ ቤተ መንግስት ወይም ደግሞ መንግስታዊ ተቋማትን ለመያዝ ባለበት ሁሉ መረባረብ፣ ህዝብን ከጎኑ ማሰለፍ፣ ህዝቡ የነጻነቱ ተጋዳይና የነጻነቱም ዋና ተዋናይ የሚሆንበትን ነባራዊ ሁኔታ መፍጠር፣ እርስ በርሱ መሪና ተመሪ መሆን። የ1933ቱን እኮ የተናገርኩት ከ28 እስከ 33 እርስ በርሱ እየተመራራ ለድል የበቃ አርበኛ ያልነው ያለ ምክንያት አይደለም። መሪ ከየትም አይፈጠርለትም። እያንዳንዱ ግለሰብ መሪ አይፈልግም። ቡድን ነው መሪ የሚያስፈልገው። ቡድን በቡድን ደረጃ እስከሚደርስ ድረስ ደግሞ ብዙ የፖለቲካ ድርጅቶች አሉ። የኛም ድርጅቶች የፋኖ አባላት፣ የመከላከያ፣ የፖሊስ እና የተለያየ የታጠቀ ክፍል ሰዎችም አሉ። እነዚህ ሰዎችም የሚጠብቁት የሌሎችንም አብረው ጫካ መውጣትና እኩል የሆነ እርምጃ በተባበረ ክንድ የመውሰድ ፍላጎት ሲመጣ ብቻ ነው። ስለዚህ ሁሉም ህዝብ ከፋኖ ጎን መሆን አለበት፣ ከሚሊሻ ጎን መሆን አለበት፣ ከልዩ ኃይል ጎን መሆን አለበት። ልዩ ኃይሉ ደግሞ በደሞዝ መቀጠሩን ይህንን አስተሳሰብ ትቶ ደግሞ ስለ ነጻነቱ የሚደረገውን ተጋድሎ ከህዝቡ ጎን ተሰልፎ እስከ መጨረሻው ድረስ መዋጋትና ለነጻነቱ መብቃት መቻል አለበት። ስለዚህ ይቺ ጊዜ ካለፈች የመከራው ጊዜ እየባሰበት ይሄዳል። ይቺ ጊዜ እንዳታልፍ ግን አሁን መነሳትና ለውጤት መብቃት ይኖርበታል። ማንንም መጠበቅ አያስፈልገውም። ሁሉም አርበኛ፣ ሁሉም መሪ፣ ሁሉም ጀግናና የነጻነት ተጋዳይ መሆን መቻል አለበት። ከሌሎች መማር አለብን። ከዚህ በኋላ መጨቆን የለብንም። ይሄን ነው ማለት የምችለው።
አቶ አያሌው እንግዲህ በተለይ በአዲስ አበባ ውስጥ ምን እየተደረገ እንደሆነ እንዳለ ያው ህዝቡ በሚገባ እያወቀ የመጣ ይመስለኛል። በአንድ ሀገር ውስጥ እንግዲህ የኦሮሚያ ክልል ባንዲራና የክልሉ ብሔራዊ መዝሙር ካልተዘመረ በሚል በአዲስ አበባ ትምህርት ቤቶች እያደረጉ ያለው ተጽዕኖ ቦታ በልማት ስም ነባሩን ነዋሪ ለማፈናቀል የት እንደሚሄድ ምን እንደሚደረግ ምትክ ቦታ በህጉ መሰረት የተቀመጡ መስፈርቶች እንኳን ሳይሟሉ ህዝቡን መድረሻ የማሳጣት ጉዳዮች አሉ። በአንድ በኩል የት እንሂድላቸው የት እንድረስላቸው የሚለው ተቃውሞ በእርግጥ እየተሰማ ያለበት ሂደት አለ። ያው ወደ ተግባራዊ እንቅስቃሴ መምጣት አልቻለም እና ከዚህ አኳያ በተለይ ህዝቡ ምን ማድረግ አለበት? አዲስ አበባን ጨምሮ በተለያዩ አካባቢዎች ባልተደራጀ መንገድ የሚደረግ እንቅስቃሴ ተመልሶ ለሀገር ጥፋት ነው። ከዚህ ቀደምም ያው ህዝቡ ታግሏል የሚችለውን ያህል። ነገር ግን የህዝቡን ትግል ደግሞ በአፈጮሌነት የነጠቁ ኃይሎች አሁን ለውጥ የሚባለው ሙሉ ለሙሉ አዳፍነው በተራቸው ደግሞ ገዥነቱን እያስቀጠሉ ያለበት ሂደት አለ። ተጨማሪ ስጋቶችም አሉ። እንግዲህ እኛ እስከምንችል ድረስ እኛን የምትመስል Oromize የምናረጋት ኢትዮጵያ እንፈጥራለን፣ ማንችል ደግሞ ከሆነ ታላቂቷን ኦሮሚያ እንገነባለን የሚል በእብሪት እየተንቀሳቀሰ ያለ ኃይል ነው። ሌላው ይህንን ለማስፈጸም አብሮ እየጋፈረ ያለበት ሂደት አለና ምናልባት ያልተደራጀ ህዝብ ምን ማምጣት ይችላል? የተደራጁ ተቃውሞዎች ማድረግ የሚቻልበትስ እድል አለ ወይ?
አው ይቻላል። ቀደም ሲል እንዳልኩት በአካባቢ በእድር ለምሳሌ ልዩ ኃይልና ፋኖ ሚሊሻም የተደራጀ ነው። ለዚህ ነው እንደተደራጀ ከነትጥቅህ ውጣና ወይም ባትወጣም ደግሞ ተቋማትን ያዝና ትግልህን ቀጥል ያልነው ለዚህ ነው። የተደራጀ ነው። አሁን ይሄ የተደራጀ ነው። ለምሳሌ ይሄ ኃይል በውጊያ ላይ በነበረበትም ጊዜ ከ6 ወር በፊት ተናግሬያለሁ። በውጊያ ላይ በነበረበት ጊዜ ከፊሉ የህወሓትን ሰራዊት ድባቅ እየከተትክ እዛው ስታስቀር፣ ከፊሉ ደግሞ ወደ ቤተ መንግስት ገስግስ። ይሄ መልካም አጋጣሚ ነው። ይሄ የማንንም ትዕዛዝ ከጠበቅ አሁን መላቀስ ነው የሚመጣው። ካለፈ በኋላ መላቀስ ትርጉም የለውም። ስለዚህ አልፏል፣ ያልፏል። አሁን ደግሞ መጠቀም መቻል ነው። አሁን ይሄኛው የተደራጀ ኃይል ነው። ሌላው ደግሞ በማህበር፣ በድርጅት፣ በጉርብትና በተለያየ ሁኔታ የተሳሰረው ቤተሰቡ የሚነሳ። በመሰረቱ ለአንድ ህዝባዊ ማዕበል ሁሉም በአንድ ጊዜ የሚነሳበት አይደለም። አንድ ሰው ምክንያት ይሆናል። አንድ ሰው በቱኒዚያ የተፈጠረውን ነገር አንድ ከዩኒቨርሲቲ graduate ያደረገ ወጣት ብርቱካን እንኳን አላሸጠው ብለው ያልተማሩ ሰዎች በየተቋማቱ ኃላፊነት ይዘው በሚኖሩባት ቱኒዚያ ግን ያን ያህል ተምሮ እንኳን መኖር እንዳይችል የተከለከለ በመሆኑ ተስፋ ሲቆርጥ ነው ራሱን ሲያቃጥል እንዲህ ከዚህ የከፋ ምን ነገር አለ ብሎ የቱኒዚያ ህዝብ ያንን አምባገነን የሆነ ከበርቴ መንግስት ያስወገደው። ስለዚህ አንድ ሰው እኮ ነው የሚጀምረው። አንድ ሰው ይጀምራል። ለምሳሌ እኛ የምንናገረው ለፖለቲካ ስልጣን አይደለም። እኛ የምንናገረው ለዝና አይደለም፣ ወይም ለተለየ ተአምር አይደለም። ሁልጊዜ ከመንግስት ጋር ወይም ከተለያዩ ድርጅቶች ጋር ተቃርነን የምንናገርበት ምክንያት ለዚህ ህዝብ የሚበጀውን እውነተኛ ጎዳና፣ እውነተኛውን መንገድ እናሳየው ተብሎ ነው። አንዳንዶች አይ ውጭ ሆናችሁ እናንተ ትናገራላችሁ፣ ግን አገር ውስጥ ያለውን መከራ ደግሞ ለመጋፈጥ ለኛ ችግሩ ያለው ለራሱ ነው። ቢፈልግ ነፃ ይውጣ፣ ባይፈልግ ባርነቱን ይሸከም። ለኔ አይደለ። አሁን እኮ የምናገረው ለራሱ ነው የምናገረው። የማደራጅለት የተለያዩ እንቅስቃሴዎች የምናደርግ የምንተባበራቸው ለራሳቸው ነፃነት ነው። እኔማ ነፃነት በሰፈነበት ታላቅ አገር ውስጥ ነው። ስለዚህ ይህን ሰምቶ ወደ ተግባር መግባት ለራስ ነው። የሚርበው እሱን ነው። የሚታሰር፣ ትጥቁ የሚነጠቀው፣ የሚባረረው፣ የሚንቋሸሸው፣ ሁሉም ነገር ግፍ የሚፈጸምበት ራሱ ነው። የሚፈናቀለው ራሱ ነው። እኔ አይደለሁም። ስለዚህ የምነግረው እውነት ነው። እውነት የምነግርበት ምክንያት አንደኛ ዓላማዬ የወጣሁበት ዓላማዬ ስለሆነ ነው። በሁለተኛ ደረጃ ደግሞ ይህ ህዝብ ካልታገለ በስተቀር በምንም አይነት ሀገሪቱም ከመበተን አደጋ ህዝቡም ከሰቆቃና ከእርስ በርስ መተላለቅ የማይተርፍ እጅግ አደገኛ የሃይማኖት በሃይማኖትና በዘር እንዲሁም በፖለቲካ ችግር የተተበተበ አደገኛ ሁኔታ ላይ የወደቀች ሀገር ስለሆነች ነው። ለዚህ ደግሞ ፖለቲካዊ መፍትሄ አይደለም የሚያስፈልገው፣ ፖለቲካዊ አይደለም፣ የትጥቅ ትግልና ህዝባዊ አመጽ ሙሉ በሙሉ ጠራርጎ አዲስ ስርዓት፣ አዲስ መንግስት፣ አዲስ ህገ መንግስት የሚሰፍንባት ሁሉም በፈለገው በሁሉም ቦታ የሚኖርባት ምድር ለማስፈን አማራጩ ይሄ ነው። ተለምነው ተለማምጠውም አዩዋቸው እኮ ትናንትና የአዲስ አበባ ህዝብና የአማራ ክልል ህዝብ ነው ተሰልፎ አብይ አህመድን እንደ ቅዱስ እንደተለየ መንፈስ ቅዱስ ከሰማይ ሰማያት የወረደ ህብስት አድርገው ሲገልጹለት የነበረው። ዛሬ ግን መከራውን እየቀመሰ ያለው በተለየ የአማራ ክልልና የአዲስ አበባ ህዝብ ነው። አስቀድሞም አለማሞገስ፣ መጨረሻም ደግሞ ካየው በኋላ ጠላቱን ጊዜ አለመስጠትና ድባቅ መክተት የህዝባዊ በትክክል ጥሩ የሞራል ወይም ስነ ልቦናው ልዕልና የተሟላ ህብረተሰብ የሚፈጽመው ነው። ስለዚህ ማመጽ ያስፈልጋል። ለምሳሌ የነገርከኝ ነገር አለ። አንድ ትምህርት ቤት ሰምቻለሁ። ትምህርት ቤቱ ብሔራዊ የአጸደ ህፃናት ትምህርት ቤት ይባላል እና ባንዲራውን መሰቀል አለበት፣ የኦሮሚያ ህዝብ መዝሙር መዘመር አለበት። ይሄ ሁኔታ በተለያዩ ትምህርት ቤቶችም በተለያዩ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤቶች፣ በከፍተኛ ሁለተኛ ደረጃ ትምህርት ቤቶችም ተሞክሯል እኮ ከአሁን በፊት። ይሄ ጎልቶ ስለወጣ እና ጊዜው ደግሞ ስለፈቀደ ህዝቡ ብሶት የባሰው ስለሆነ የበለጠ አጎላው እንጂ ይሄ ያልተከሰተበት ጊዜ የለም። ለነዚህ ጊዜ ከተሰጣቸው ደፋሮች ናቸው። ጊዜ ካልሰጣቸው፣ ፊት ካልሰጣቸው ግን አቅማቸውን የሚለዩ ቡድኖች ናቸው። ስለዚህ ለዚህ ቡድን መፍትሄው ቅጣት ነው። ከቀጡት ግን ይሄ ሁሉ ማርሻል የተባለው 10 አለቃ ሆኖ ኡጋንዳ ነው የምናገኘው። ይሄ ደግሞ ድሪቶ የሆነ ዝናብ አዘንባለሁ የሚል ወሮ በላ መሪያቸው ደግሞ እንደዚሁ ተከትሎ ወይ ዚምባብዌ ይሄዳል ወይም ሱዳንና ኤርትራ ሄዶ ተወዝፎ ነው የምናገኘው። ስለዚህ እነዚህን ሰዎች አሽቀንጥረን ካልጣል በስተቀር በምንም አይነት መከራችን እየበዛ ይሄዳል እንጂ መፍትሄ የለም፣ መፍትሄ የለም። ስለዚህ የታጠቀውም ያልታጠቀውም ይተባበር። በተለያየ ጊዜ የተለያዩ መግለጫዎች፣ መመሪያዎች በጽሁፍ፣ በቃል፣ በተንቀሳቃሽ ምስሎች እና በተለያዩ ሁኔታዎች ወይም በህቡዕ የምናስተላልፋቸው መልእክቶችም በምጽአተ አማራ ዓለም አቀፍ ንቅናቄ ድርጅታችን ከሰሜን አሜሪካ፣ ከአውሮፓና ከካናዳ የሚተላለፉ መልእክቶችንም ተከታተሉ። በዚያው መሰረት ተግባራዊ እናደርጋለን። በአጭር ጊዜ ውስጥም የተለየ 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 ውጤት ሊያሳይ የሚችል ህዝባዊ አመፅን መሰረት የሚሆን እንደ ክብሪት ሊለኩስ የሚችል የክብሪትን ያህል ራስ የክብሪት ራስ ያህል አይነት መፍትሄ የሚሰጥ አይነት ስራዎች እንሰራለን ብለን እናምናለን። ይሄን ተከታተሉ። በአጠቃላይ ግን ለህዝባዊ አመፁ ሁሉም ይተባበርና ከጎናችን ይሰለፍ። አመሰግናለሁ።
አቶ አያሌው እንግዲህ ቀደም ሲል ጠቅሰውታል። አንዳንድ ሀገሮች ላይ በዚህን ያህል ጊዜ ውስጥ ይሄን ህዝባዊ እንቅስቃሴ መርተን ይሄን አድርገን ለውጥ እናመጣለን የሚሉ እንቅስቃሴዎች አሉ። በአብዛኛው እዛው ሀገር ውስጥ የሚገኙ እንቅስቃሴዎች ናቸው ውጤት የሚያመጡት። ያው ምንም እንኳን ለውጡ የመጨረሻ ቢነጠቅም ግብጽ ውስጥ የነበረው ህዝባዊ እንቅስቃሴም 2010 ላይ በፈረንጆቹ እነሱ 2010 ላይ ለውጥ እናመጣለን ብለው ከአመታት በፊት ወጣቶቹ ሲያደርጉት የነበረው ዝግጅት ነበር። በእርግጥ ለውጡ ከመጣ በኋላ ምን እናደርጋለን የሚለው ላይ ዝግጅት አለመኖርና በተለይ ሰራዊት ውስጥ ደግሞ ኃይል እንደነበረ ስለነበር ሙባረክ የወረዱት ያንን ተከትሎ ተመልሰው ለውጡ የተጠነጠቀበት ሁኔታ አለ። በእርግጥ ደግሞ በህዝባዊ ለውጡ ተከትሎ በመጣ ምርጫ የመጣው ሰው ደግሞ ሄዶ አክራሪዎቹ ስር መወሸቅ የችግሮቹን መባባስ አድርጓልና ኢትዮጵያ ውስጥ ለውጥ እንፈልጋለን፣ ነገር ግን ለውጡን ለማምጣት አቅዶ ያንን በዚህ ያህል ዓመት ጊዜ ውስጥ ይሄን ማሳካት እንችላለን የሚል ነገር የለም። በአንድ ጊዜ እንደው መንግስት ይለወጣል ሲባል እንዲህ አይነት ነገር ይሳካል ወይ? አንዳንድ ጊዜ እንደው ወሬ ብቻ ሆኖ እንዳይቀር የሚል ቅሬታ የሚያቀርቡ ወገኖች አሉና እንደው ጠዋት ተነስቶ ማታ ለውጥ እንደሚመጣ ተደርጎ የሚነገረው ነገር በዚህ ደረጃ ነው ወይ አገር ቤት ያለው ተጨባጭ ሁኔታ?
ለውጥ ይመጣል። አዎ፣ ጥያቄ የለውም። ለውጡ የለውጡ አይነት ነው የሚለየው እንጂ ለውጥማ ይመጣል። ታስታውሳለህ፣ በእናንተ ሚዲያ በተለያየ ሚዲያ የደህንነት ተቋሙን ሚስጥር ማጋለጥ ስንጀምር ሌሎችም ስርዓቱን የሚያውቁ ሰዎች ያደረጉት ርብርብ እና ያን ጊዜ የነበረው ቅስቀሳችን ምን ያህል ሰምሮ የህወሓት መንግስት ለዘላለም የሚኖር እንጂ ተፈረካክሶ እንደዚህ የሚወድቅ በማይመስል ደረጃ ፈረካክሰን ከጥቅም ውጭ አድርገነዋል። ያን ጊዜም አስታውሳለሁ። ሌላው ቀርቶ እዚህ ኮሎራዶ ባለሁበት አካባቢ በነበረ ስብሰባም ላይ አንድ አዛውንት ጠይቀው እውነት ህወሓት ከስርዓት ውጭ ይሆናል ወይም ይወድቃል ብለህ ታስባለህ ለመሆኑ ነው ያሉኝ። ለተለያየ ሚዲያ የሰጠሁትን መልስ ነው የሰጠኋቸው። ህወሓት ሞቷል፣ ገንዘብ ላይ ስለተኛ ፖለቲካውን ረስቶታል። በአጠቃላይ በደህንነት ተቋሙና በጸጥታ ኃይሉ ማስፈራራት እና የተለያዩ ወንጀል አፈጻጸሞች ብቻ ላይ ተንተርሶ የተቀመጠ ነው። ይህንን የሚቀብረው ነው እንጂ ያጣው እሱ ከሞተ ቆይቷል። ውስጡን ስለማቀው ነው ብዬ ነው የነገርኳቸው። ባልኳቸው አንድ አመት ከምናምን በኋላ ነው ከጥቅም ውጭ ሆኖ የወደቀው። ስለዚህ ይሄም ያለ ምክንያት አይደለም የምነግርህ። አንድ መንግስት ለመውደቅ የሚያሟላቸው ሶስት መሰረታዊ ምክንያቶች ተሟልተው ስላየኋቸው ነው። ሶስት መሰረታዊ ምክንያቶች፣ አንደኛው ነባራዊ፣ ሁለተኛው ህሊናዊ፣ ሶስተኛው ኢኮኖሚያዊ ሁኔታዎች መሟላት አለበት አንድ መንግስት ሊወድቅ ከሆነ። ህሊናዊ ሁኔታዎች ማለት የህብረተሰቡ መጨቆኑን መጠየፍ፣ ስርዓቱ ውሸታምና የማይረባ ጨቋኝ መሆኑን መረዳት መቻሉ ማለት ነው። ህሊናዊ እውቀቱ መዳበሩ፣ ስለዚያ ስርዓት በቂ ግንዛቤ ማግኘቱና መጠየፉ ነው። ሌላው ኢኮኖሚያዊ ሁኔታዎች ነው። ኢኮኖሚያዊ ሁኔታው ደግሞ ገቢና ወጪ ንግዱ የማይመጣጠን እና ፍጹምም የሞተ መሆን መቻሉ፣ የውጭ ምንዛሬ እጥረት ምክንያት ወደ 1000 የሚሆኑ ኢንዱስትሪዎች ስራቸውን ማቋረጥ መቻላቸው፣ በአጠቃላይ መንግስታዊ የሆነው ስርዓት ደሞዝ እንኳን መክፈል የማይችልበት ግን ምንዛሬ ደረጃው በጣም የወረደ ወረቀት እያሳተመ እያመጣ በማደል ላይ የተመሰረተ ቅጽበታዊ መንግስት መሆኑ ነው። በሌላ በኩል ነባራዊ ሁኔታው ስንል ነባራዊ ሁኔታው በዓለም አቀፍ ደረጃ ዲፕሎማሲው ሞቷል። መንግስት ማስተዳደር የማይችልበት ሁኔታ ላይ ደርሷል። በአጠቃላይም creativity ወይም የመፍጠር ችሎታ ያላቸው የፖለቲካ መሪዎች የሉትም። በእነዚህ ነባራዊ ሁኔታዎች፣ ህሊናዊና ፖለቲካዊ ሁኔታዎች፣ በአጠቃላይ ኢኮኖሚያዊ ሁኔታዎች የሞተ መንግስት ስለሆነ መውደቁ አይቀሬ ነው። ባይነሳም አንድ ግለሰብ በሚፈጥረው ነገር ይሄ መንግስት ከምስቅልቅል ተራ የሚገባ ነው። ለምሳሌ እዛው እርስ በርሳቸው ኦፌኮና ኦህዴድ እነ ጆሃርን ጨምሮ ማለት ነው በከፍተኛ ቅራኔ ውስጥ የተሞሉ ሰዎች ናቸው፣ ቡድኖች ናቸው። እነዚህ ራሳቸው የሚፈጥሩትም የተለያየ ምስቅልቅል አለ። ትልቁ ነገር ግን ለአንተ መናገር ያለብኝ ነገር ምንድነው? የሚመጣው ለውጥ እርግጥ ህዝባዊ ሊሆን ይችላል ወይስ ያው ተመልሶ ጥገናዊ ለውጥ ነው የሚሆነው? ከአብይ ወደ ጆሃር ወይም መራራ ነው የሚሆነው ወይስ ከአብይ ወደ ህወሓት ነው የሚሆነው የሚለው ነው። ይሄንን በተመለከተ ያለምንም ርህራሄ አመጹ ለተራዘመ ጊዜ በማስቀጠል የሚመጡ ትክክለኛ መሪዎች እስከሚሰየሙ ድረስ ህዝቡ ያለማቋረጥ ወደ ቤቱ ሳይገባ አመጹን አጠናክሮና አስቀጥሎ መጓዝ መቻል አለበት ነው። ያን ጊዜ የግብፅን አብዮትም ቢሆን እርግጥ ነው የአንድ ህዝብ አመጽ እና ውጤቱ የሚለካው በራሱ በአገሩ ባለው ነባራዊ ሁኔታና በአገሩ ባለው ህዝብ ነው። ግን የግብፅንም ቢሆን ያንን አብዮት ያንን አይነት እንቅስቃሴ የነ ቱኒዚያንም የሌሎችን በውጭ ያሉ ግብፃውያንና ቱኒዚያውያን በማህበራዊ ሚዲያ ይሰሯቸው የነበሩ ጥረቶች ቀላል ጥረቶች አልነበሩ፣ ቀላል ጥረቶች አልነበሩ። ከፍተኛ ስራዎች ተሰርተውበታል። ስለዚህ የውጭው ኃይል የሚናቅ ኃይል አይደለም። በገንዘብም በእውቀትም በመረጃም በቴክኖሎጂም በተለያዩ ነገሮች በነፃነት የሚኖር ስለሆነ ይሄ የሚያስተላልፋቸው መልእክቶች የተመረጡ እውነተኛ ከመንግስት ጥገኝነት የጸዱ ሊሆኑ ይችላሉ። ስለዚህ አስፈላጊዎች ናቸው ሁለቱም ተጋግዘው። ግን ወሳኙ ኃይል በሀገር ውስጥ ያለው ነው። ለዚህ ነው በሀገር ውስጥ ያለው መንቀሳቀስ አለበት ብለን የምንገልጸው።
አቶ አያሌው መንገሻ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
እኔም በጣም አመሰግናለሁ አቶ ሀብታሙ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።